ቅመሟ እንደቀጠለች ነው ቤተሰብ። እሷን ለማሸማቀቅ እሷን እንትን ለማለት ቢሞክሩም እሷ ግን ምንም ቦታ አልሰጠቻቸውም። የዛሬው ደግሞ story ዋ ምን ይላል መሰላችሁ? ውሻ ሲሮጡለት ልጅ ሲያለቅሱለት dash አለችና ሰሚ ያጣች ምላስ ዋሽታ ትምላለች አሉ ብላ እየሳቀች በሚገርም ሁኔታ ለቃ ነበር ማለት ነው። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ አንዳንድ ነገር ለቀው story ላይ ብቅ ብያለሁ ማለት ነው። ቅዱስም እንደዚሁ አንድ story ው ላይ የለቀቀው ነገር አለ ይዤላችሁ መጥቻለሁ ማለት ነው። በነገራችን ላይ አንድ ነገር መናገር የምፈልገው ከዚህ በፊት እንደዚህ ስለሷ ተናግራ ነበር እና ምን ብላ ነበር የተናገረቻችሁ መሰላችሁ? ጸባይዋ ኤ ናት በቃ ማለት እንደ በቪዲዮማ ስታዩዋት የምትናገር ትመስላለች፣ ግን 10 ነገር ብትናገሯት አንድ ነገር አትመልስም። በቃ ምን ብትመቷት ራሱ ዝም ነው እሺ ነው ብላ በራሷ አንደበት እንደዛ ማለት በቃ በጣም አመስግናት። እኔ ምን ተገኝቶ ነው አሁን እንደዚህ የተባለችው ነው እኔ ግራ የሚገባኝ። አመት almost አመት እንኳን አይሆነውም እንደዚህ ካለቻት ስለ እሷ ጸባይ ከተናገረች ማለት ነው። ወይስ እንዴት ነው ከነፂ ሰርግ ስላልተገኘች በዛ ቅሬታ ብቻ እኮ እኛ ቤተሰቦች ማለት ይሄ ነው ይሄ ነው ብለን ባንፈርድ የተሻለ ነው። ብቻ የሆነ ውስጣዊ ቅሬታ አለ 100% ማለት ነው። የሆነ ነገር ያደረገቻታለች እንጂ አሁን 6 ወር ወይም 7 ወር ባልሞላ ውስጥ አመስግና ስታበቃ አሁን ደግሞ እሷን ለመጣል የምትሞክር ምን አይነት case እንዳላቸው አላቅም። እውነት ለመናገር ማለት ነው። ለማማት እንዳይቸግርህ ቀድመህ አታመስግንም የሚባል ነገር አለ። እውነት የድሮ ቪዲዮዋን ዘወር ብላችሁ ብታዩት ማለት ነው ስለ እሷ ጸባይ፣ ስለ እሷ ማንነት ምን እንዳለች ይገባችሁ ነበር። ብዙ ልጆች አላችሁ። ግን ያን ነገር አልፎ ደግሞ አሁን እሷን ለማሸማቀቅ እሷን ለመጣል እንደዚህ ነው እንደዚህ ነው ለማለት ይመስለኛል። ግን ይህን ሁሉ ያለችው story ላይ ስለምትመልስላት ይመስለኛል። ሌላ ነገር የለውም ምንም። እኔ እንጃ እንደዛ ብዬ ነው የማስበው። እና ቢሆንም ግን እኔ በጣም ያስጠላል። ሴት ልጅ ሆኖ ሴትን ልጅ ዝቅ ለማድረግ ለማዋረድ የዚህን ያህል መጣር መፍጨርጨር በጣም ነው የሚደብረው። ብታረገው ራሱ በጣም ያስጠላል ማለት ነው። አብረው በልተው ጠጥተው ሊሆን ይችላል። የአንድ ሀገር ልጆች ናቸው። አይቻለሁ። የዛሬ ዓመት አብረው ተቃቅፈው ሲያከብሩላት ነበረና እንደው ምን እንደምላችሁ አላውቅም። በአንድ ዓመት ባልሞላ ውስጥ ይሄን ያህል ነገር ማለት ጥላቻ ማውረድ ማለት በጣም ይደብራል። ለማንኛውም ቤተሰቦቼ ቅዱስም አንዳንድ ነገር ለቋል። ፈጣሪ ድንገት የሚጨልም ህይወት አትስጠኝ፣ መጨረሻዬን አሳምርልኝ፣ በሰውም በአንተም ፊት መጨረሻዬን አሳምርልኝ ብሎ story ላይ ለቋል ማለት ነው። ለማንኛውም ፈጣሪ ያለው ነው የሚሆነው። ሰው ስላለው ሰው እንዲህ ስላላችሁ ምንም የምትሆኑት ነገር የለም። ሰው ግን ማለት የሆነ በጣም ያስጠላል እውነት ለመናገር ማለት ነው። ለማንኛውም ቅመምዬ አይዞሽ፣ ጉዞ ወደፊት፣ አንጫጫቸው እንደዚህ ማለት ነው። ምንም care አይስጥሽ። እኔ በጣም ነው የምወዳት። በነገራችን ላይ ምንም ብታረግ እንኳን የማይሆነውን ቢሆን ራሱ የሰው ልጅ ብዙ ፈተና ሊገጥመው ይችላል። ብዙ ነገር እንትን ሊል ይችላል። ስለዚህ ተዋት። እናት አባት እንደሌላት እያወቃችሁ አይምሮ የሚነካ ነገር ባትናገሯት ጥሩ ነው ብዬ ነው የምለው ማለት ነው። በተረፈ ቤተሰቦቼ ምሽት እንገናኛለን። እንግዲህ ከብሩኬ ጋር ያላቸውን relation ተለያይተዋል። ያው አልተለያዩም፣ መቼም አይለያዩም። ይመቻቸው፣ ችለውበታል ዙሮ እነሱ ማለት ነው። ለማንኛውም ምሽት እንገናኛለን። እስከዛ መልካም ቀን ቤተሰቦቼ። አዲስ ነገር ካለ ብቅ እንላለን። እወዳችኋለሁ። ቪዲዮን like ማድረጋችሁን አትርሱ። Bye bye።